በት ለሴኮንድም እንደዛ አላሰብኩም ነበር። ሳይመለስልኝ ሳይሆንልኝ ከወጣ እኔ ሜዳ ላይ ነው የምቀረው። አሁን ላይ በጣም ውስጤ ይፈራል። እዛ ሲዲ ላይ እኔን የሚመለከት ነገር አለ። ሶፊ ኩራተኛ ነሽ፣ እንዴት እንደዚህ ታደርጋለሽ? ለምን ስልክ አትመለሽም? አሰላሙ አለይኩም ውድ
እንግዲህ ጉድ ሳይሰማ መስከረም አይነጋም ብሏል። ትናንትና ምን ሲባባሉ ነበረ? ዛሬ ደግሞ ምን እየተባባሉ ይገኛሉ? እንግዲህ የሶፊ ከሀቅና ወይም ከእውነት እያፈነገጠ ትገኛለች ማለት ነው። እውነቱም
እንዴ ለምን አልስወጣውም? አስወጣውስ ከባድ ነው።
ግራ እያጋባሽ ነው ሶፊ። አንደኛ ሄጃለሁ ሆስፒታል አልሽ፣ ሁለተኛ ተመርምሬያለሁ፣ ሶስተኛ መድኃኒት የለውም።
እና መቼ ዕለት ነው? ሐሙስ ዕለት እንግዲህ እዚህ ጋር ሲገባበዙብን ነበረ አርግዣለሁ ምናምን እያለ ዛሬ ደግሞ ማርያናን እየወቀሰ ትገኛለች። ያው በእርግጥ ጥፋቱ ያንቺ ነው ብዬ ነው የማስበው። ስንት የዛኔ እንደዛ እምባሽን ስታፈሽ የነበርሽ ሴትዮ እንደገና ዛሬ ያን ሁሉ ረስተሽ ከእሷ ጋር prank ምናምን ስትሰሪ ይበለሽ ብዬ ነው የምለው።
ሲዲውን ትመልስልኝ። ምክንያቱም እዛ ላይ የሰው ህይወት ሲዲ ነው ያለበት፣ ማለት እዛ ሲዲ ላይ የሰው ፋይል ነው ያለበት። ያን ደግሞ እኔ የሚመለከት ነገር ነው። እኔ ያን ነገር ወጣ ማለት አንደኛ እኔ የሆነብኝ ነገር ሁሉ ሳይመለስልኝ ሳይሆንልኝ ከወጣ እኔ ሜዳ ላይ ነው የምቀረው፣ ሜዳ ላይ ነው የምወድቀው እና ምን እንደምላችሁ አላውቅም። በምችሉት አቅም እሷን የምታወሯት ልጆች ካላችሁ እባካችሁን ሲዲውን እንድትመልስልኝ ነገሯት። ያለበለዛ አላውቅም፣ ሌላ ነገር ነው የሚፈጠረው። እኔ ምን እንደምልሽ አላውቅም። ማሪና በጣም የህፃን ልጅ ቀልድ ነው እየሰራሽ ያለሽ። ቤተሰቦቼ እናንተ ብላችሁኝ ነበረ። እናንተ በጣም ብዙ ልጆች ብዙ audience ኦቼ ሶፊ እባክሽን ተይ፣ እንደዚህ ትጎጃለሽ፣ እንደዚህ ተይ ምናምን እያላችሁ ነበረ። እኔ ምን እንደማደርግ አላውቅም፣ ግን ደግሞ ባለመስማቴ ይቅርታ። እኔ እንደዚህ አይነት ነገር ይደርስብኛል ብዬ አላሰብኩም።
ከአንቺ በላይ እኮ የሚቀርባት የለም። አንቺ እኮ ነሽ ሄደሽ እዛው ፊቷ ብዙ ነገር ስታደርጊና ሳምንት አልሞላውም እኮ አርግዣለሁ ምናምን ያልሽ prank ስትሰሪ የነበረው። ስለዚህ እሷ ደግሞ ከልጆቹ ጋር mood ይዛ ወይም ከልጆቹ ጋር ተመካክራ ሲዲዮን ሰርቀሻለች ማለት ነው። እንግዲህ አንቺ እንደምትይው እንደዛ ነው አባባልሽ፣ እንደዛ ነው። ስለዚህ እባካችሁን ምናምን ማለቱ ከአንቺ የሚቀርባት አለ ወይ?
አንቺን አጠፋች ተብዬ እስር ቤት እንድትከቺ ነው የፈለግሽው? አንቺን አጥፍቼ የሆነ ህይወቴ እንዲበላሽ ከተበላሸው በላይ እንዲበላሽ ነው የምትፈልጊው? ከኔ ጋር ምንድን ነው የምትፈልጊው? ማለት የሆነ ማስመሰሉ ምን አስፈለገ? አንቺ እኮ ግዴታ እኔ ጋር ፈትሸሽ የሆነ ነገር ለመውሰድ እኔ አልሐምዱሊላህ ምንም አይነት ፋይል የለብኝም። ግን እዛ ሲዲ ላይ እኔን የሚመለከት ነገር አለ። ያን ደግሞ ሰው እኔ ማለት ሰው በማመኔ የደረሰብኝ ነገር ነው። እኔ አላቅም፣ ብቻ ምን እንደምል አላቅም። በጣም ነው የተናደድኩትኝ። በጣም ምን እንደምላችሁ አላቅም። የሆነ ማለት ነው አሁን የተረዳሁት ነገር አለ ቢዘገይም ማለት ነው። አብዛኛውን ሰዎች ጠንክራችሁ ቆማችሁ ሰርታችሁ በራሳችሁ ጥረት ምናምን ምናምን ሲያያችሁ አይወዱም። በቃ ሁሌም ውይ ይቻ አልቃሻ፣ ውይ ስታስጠላ፣ ውይ ምናምን እየተባላችሁ social media ላይ እንድትሰደቡ እናንተ በጠነከራችሁ ሰዓት በቃ ጠንክራችሁ የራሳችሁን ስራ ተቋቁማችሁ በርትታችሁ ጠንክራችሁ እየሰራችሁ እያለ ከዛ መሀል ላይ መጥተው ሊያስለቅሷችሁ ይሞክራሉ። እኔ ደግሞ መቼም ቢሆን ካሁን በኋላ ኢንሻአላህ በአላህ ፍቃድ አላለቅስም።
እኔ እኮ እያልኩ ያለሁት እዚህ ጋር ሶፊ ጥንካሬሽ ወይንም ጠንካራነትሽ ከእነሱ ጋር እርቀሽ ቢሆን ጥሩ ነው። አንቺ እኮ እዛው ልክክ ብለሽ እንደገና እንዲያረጉኝ እንዲያረገች ማርያና እንዲያረገች እንዲያረገች ተናካቴው ለምን አትያትም ልጅቱን? እና አንቺ ነሽ እዛ እየተለከሰከሽ ወይንም ከእሷ ስርስር እየሄድሽ ዛሬ እንደገና መተሽ እዚህ ጋር ሚዲያ ላይ እንደዚህ ነው። አዎ የግድ ነው የቻልሽው። አሁን ሰው ይሄን ይለኛል ብለሽ ነው እንጂ ብታለቅሽ ወይንም ቢወጣልሽ ይሻልሽ ነበር ማለት ነው ወይ? እና ስለዚህ ምንድን ነው የሚባል ነገር ተረት አለ። አንቺው ራስሽ ነሽ ጠላቶችሽን እያፈራሽ ያለሽው።
በሰዓቱ በጣም ተጸጽቻለሁ። ሶፊያ ይቅርታ፣ በቃ እንደዚህ ነው፣ ባህር ዳር እንደኖር ነው ጓደኛዬን ትሆኝ እፈልጋለሁ። የምር እኔ እንደዚህ አላደረግኩም፣ እንደዚህ አላደረግኩም በቃ እየማለች ስትነግረኝ አምኛት ነበረ። ትጎዳኛለች ብዬ አላሰብኩም ነበረ። ወይም ደግሞ ከኔ የሆነ ነገር መረጃ ፈልጋ እንደመጣች አላውቅም ነበረ። እሷ በእርግጥ የሆነ ነገር የሆነ ደግሞ በቃ የሆነ ትልቅ ነገር አጋና ምናምን የነውር ነገር እንዳለበት አድርጋ ነው ያወራችሁ። ኧረ
ነበረ።
በቃ ዩቱብ እንደዚህ ያስወራል እንዴ guys? እኔ እንደዚህ አውርቼ አውቃለሁ? ኧረ በዓል እንዲሁ ማለት ንገሩኝ በእናታችሁ። ካሁን በፊት ያው ታምሜ ነበረ። የታመምኩ ሰዓት ደግሞ የእኔም እና አንዲት እንትን ምንድን ነው የሚባለው የቤይሩት የምትኖር ልጅ እናት አባት የላትም። እንዲህ ፍቅረኛዋ 6 ዓመት ገንዘቧን በልቶባት ነበረ እና እሷ እባክሽን ሶፊ ወደ አረብ ሀገር መሄድ እፈልጋለሁ እና ከአንቺ ጋር ይቀመጥልኝ ብላ የተወሰነ ገንዘብ አስቀምጣ ነበረ። የኔም የተወሰነ ስራ ምናምን እንትን ለማለት ካሜራ ምናምን ለመግዛት ያስቀመጥኩት ሂሳብ ነበረ እና ድንገት ስታመም አቢሲኒያ ባንክ ነበረ፣ እዛ ላይ እንትን ብዬ ነበረ ማለት ነው አስቀምጬ ነበር። እና ከዛ ስታመም እነ ኢንዲና ናዲያ ነበሩ። ኮዴን ለኤንዲ ስነግረው ጓደኛ አንዷ ጓደኛ ሰማች ማለት ነው። እዛ ሰምታ ያው እኔ ታምሜያለሁ፣ ለሳምንት ያህል መንቀሳቀስ አልችልም ነበረ ቤቴ ጋር ማለት ነው። እና በቃ እኔ ምግብ ልስራልሽ ምናምን ብላይ ተጠግታኝ ነበረ። ግን ማለት አሳዝኛት ነበር የመሰለኝ መጀመሪያ ላይ ማለት ነው። አሳዝኛት ነበር የመሰለኝ በመጥፎ ነገር ወይም ደግሞ እኔ ልሰርቀኝ እንደቀረበችኝ አላውቅም ነበረ። በጣም በቃ አምኛት ቀርቢያት ነበረ እና ከዛ ስልክሽን ፎቶ ልነሳበት ስጪኝ ብላኝ ሰጥቻት ነበር። እኔ እንግዲህ ፍራሽ ላይ እኔ ታመም ያለሁ ማንም ሰው የለኝም ነበረ በሰዓቱ፣ እሷ ብቻ ነው የነበረችው። ከዛስ ምን አደረገች? ስልኬን ቆለፈ ማለት ብር ስታወጣ message እንዳይመጣ ቆለፈችው ማለት ነው። ስትቆልፈው እኔ ብር ስታወጣ ማየት አልችልም፣ message አይገባልኝም። በዛ ላይ ደግሞ እኔ ፍራሽ ላይ ታምሜ ተኝቻለሁ። ለሳምንት ምናምን ያህል መውጣት መንቀሳቀስ አልቻልኩም ነበር። በጣም ልብ ህመም ስላለብኝ ልቤን ታመሜ ነበር እና የዛን time ላይ ATM ኤን ሰርቃኝ ነበረ ልጅቷ። በቃ ከ account ኤ ጋር ያለውን ብር እንዳለ በሙሉ በ ATM ወሰደችብኝ ማለት ነው። እና አመልክቼ ነበረ እዛ ላይ አቢሲኒያ ባንክ ላይ አመልክቼ ወደ ፖሊስ ልከውኝ እነሱ ደግሞ ካሜራው እንዲታይልኝ ጠየኳቸው እና ካሜራውን አይተው ሲዲውን አሽገው ሰጡኝ፣ የልጅቷን ማለት ነው። ሌላም ነገር ነበር እና ሌላም ሌላ ልጆች ነበሩ፣ የእነሱ ፋይል ነው ያለበት እና እኔ ደግሞ ይሄን social media ላይ ማውጣት አልፈለግኩም። ማለት ተጎድቼ እንዳልተጎዳው ጠንካራ ሁኜ በቃ ነገን ለማሸነፍ እየሞከርኩ ያለው ልጅ ነኝ ማለት ነው። እና የዛ ፋይል ነው ያለበት። ያ ፋይል ደግሞ ልጆቹ ብሩን ሳይመልሱልኝ ወይም ደግሞ ሳይያዙ ሁለቶቹ ጠፍተዋል፣ እንትን እያሉ ነው ያሉት፣ እየተፈለጉ ነው ያሉትኝ። እና አንዷ ደግሞ ጊዜ ስጡኝ ይሰጣለሁ ብላለች እና ብቻ አላቅም። እኔ እዛ ላይ በካሜራው ሲታይ ያየሁት ነገር በቃ እስተና መጨረሻም ጓደኛ እንዳላምን ነው ያደረገኝ። በጣም ነው የከፋኝ። በጣም ነው በቃ ያዘንኩት የነበረ። አሁን በጣም ብዙ ልጆች ተደውሉልኝ ያላችሁ አይደለ? የማልመልሰው ከዚህ ከዚህ አንጻር ነው ማለት ከዚህ አንጻር ነው የማልመልስላችሁ ስል ሶፊ ኩራተኛ ነሽ፣ እንዴት እንደዚህ ታደርጊያለሽ፣ ለምን ስልክ አትመልሽልንም ትላላችሁ። እጅግ በጣም ከምለው በላይ እናንተ ለብሼ ስቄ እንደዚህ ስጫወት ነው አይደለም የምታውቁኝ። እና ግን ከውስጥ በቃ ብቻ አላውቅም። በቃ ደስተኛ ለመሆን ነገሮችን ለማሸነፍ እየሞከርኩ ያለው ልጅ ነኝ እና የዛ ፋይል ነው እዛ ጋ ያለው። ያን ነገር ደግሞ እሷ አወጣችው ማለት ቅድሚያ በቃ የተወሰደብኝም ብርም አይመለስልኝም፣ ልጆችም ደግሞ አይያዙም ማለት ነው።
እንግዲህ ሶፊ እውነት ለመናገር ሁልጊዜ እየመጣሽ እንደዚህ ሁኜ ቶፊቅ እንዲያረገኝ፣ ማርያና እንዲያረገኝ፣ ማርያ እንዲያረገኝ፣ አሁን የምር እየተናገርሽ ነው። ATM ሽ እንደተሰረቀ ከዚህም በፊት ሰምተን ነበረ። አሁን እውነቱን ፍረቅረቅ እያላሽ ነው። ግን ሲዲው ላይ ያለውን ነገር እንግዲህ ማርያ ወስደብኛል ላይ አስመልሱልኝ ነው እሷ ጥያቄ። ይህን ነገር ደግሞ ማርያና እንዴት አወቀችብሽ? ይህን ነገር አንቺ በጥንቃቄ ማለት መጀመሪያ ስልክሽን ለልጅቱ እጅ ብለሽ ሰጠሻት። አሁን ደግሞ ሲዲውን ማርያና ወሰደችው እያልሽ ነው። ስለዚህ የራስሽ ዝርክርክነት ወይንም የራስሽ አለመጠንቀቅ ነው ይህን ሁላ ነገር እያመጣብሽ ያለው። ግን ያ ማለት ደግሞ አንቺ መጥፎ ነሽ እያልኩ አይደለም። አንቺ ጥሩ ልጅ ነሽ። ግን በጣም ጥንቃቄ ወይንም ስርዓትነት ወይንም ሰው ማመን ይህን ነገር እነዚህ ነገሮችን ቀንሽ። እኔ እህትነቴን ስነግርሽ ቪዲዮን ታዳመሽ ማለት ነው። እነዚህ ነገሮች ቀንሽ። ወላሂ ማለት ሁልጊዜ ሚዲያ ላይ መተሽ ወቀሳ ከሰሳ፣ ትናንትና ቡና የቆላችሁ ቡና እስከሚደፋ ድረስ prank አርገሻት ስትሳሳቅ ወይንም ምንም ስትሉ የነበራችሁ ልጆች ዛሬ ደግሞ እንደዚህ እንደዚህ አረገችኝ እንደዚህ ይሄ ነገር አይነፋም። ወላሂ ደስ አይልም። ማለት አላረገችሽም ወይም አልተበደልሽም ወይም አልሰረቀችሽም ወይም እሱን የማውቀው ነገር የለኝም። ግን ከማለትሽ ከእይታሽ ወይም ከንግግርሽ እንደተረዳሁ እንዲሆነብሽ ነው። ይሄ ነገር ደግሞ prank የሚደረግና ወይም የሚቀለድበት ነገር አይደለም እውነት ለመናገር። ስለዚህ አንቺ ነሽ ይህን ነገር መቀነስ ወይም ማስተካከል ያለብሽ፣ ሰውን መምረጥ ያለብሽ። እገሌ ጓደኛዬ ነው፣ እገሌ ነው፣ ቱብ እንስራ ነው፣ እንደዚህ እንበል ነው፣ እንደዚህ እንበል፣ አንድ ላይ መዝረክረክ አያስፈልግሽም። ንብረቶችሽንም ሆነ ራስሽን private አድርጊ። ብዙ ጊዜ መዝረክረክ አያስፈልግም ለማለት እፈልጋለሁ። መልካም ቀን። እንግዲህ አላህ ኸይሩን ይሻልሽ፣ ሌላ የለውም።